የእግዚአብሔር መንግሥት ድምፅ ዓለም አቀፍ አገልግሎት በክርስቲያን ጋዜጣ፣ በክርስቲያን ቴሌቪዥን፣ በወንጌል ብርሃን ድረገጽና እንደዚሁም በእግዚአብሔር መንግሥት ድምፅ ሬዲዮ የተለያዩ መንፈሳዊ አገልግሎቶችን ይዞላችሁ የሚቀርብ አገልግሎት ነው። ከዚህ ቀጥሎ የሚቀርብላችሁ የክርስቲያን ቴሌቪዥን ነው። የክርስቲያን ቴሌቪዥን ልዩ ልዩ ክርስቲያናዊ ዝግጅቶችን ከመጽሐፍ ቅዱስ ላይ ይዞላችሁ ይቀርባል። በክርስቲያን ቴሌቪዥን የሚቀርቡ ዝግጅቶች በሙሉ የሚዘጋጁት በእግዚአብሔር መንግሥት ድምፅ አገልግሎት ነው። ሰላም ለእናንተ ይሁን ተመልካቾቻችን፣ እንደምን ከረማችሁ? ይህ የክርስቲያን ቴሌቪዥን አራተኛ ሳምንት ዝግጅት ነው። ነገር ግን ይሄኛው ልዩ ዝግጅት የሆነበት ምክንያት የቤተ ክርስቲያን የውስጥ ጉዳይን ብቻ አንስቶ የሚነጋገር ይሆናል። የቤተ ክርስቲያን ጉዳይ የሁላችን ጉዳይ ነው። ቤተ ክርስቲያን ውስጥ የሚፈጠረው ማንኛውም መልካም ነገር እንደሚጠቅመን ሁሉ ክፉ ነገር ደግሞ ይጎዳናል። ስለዚህ ቤተ ክርስቲያናችን ዛሬ የምትጎዳበትን አንዳንድ ክፉ ነገሮች አንስተን እንነጋገራለን። ተመልካቾቻችን እስከ ዝግጅታችን ፍጻሜ አብራችሁን እንድትቆዩ ጋብዛችኋለሁ። መልካም ቆይታ። አንዳንድ ሰዎች እንደሚያውቁት ቤተ ክርስቲያን ከአመጽ ማምለጫ ወይም ደግሞ ከአመጽ ያመለጡ ሰዎች የሚሰባሰቡበት፣ ጽድቅን ብቻ የሚያደርጉ፣ በጽድቅና በቅድስና ለመኖር የቆረጡ ሰዎች መሰባሰቢያ እንደሆነች ነው የሚያውቁት። ነገር ግን ባልታሰበ ሁኔታ አንዳንድ ጊዜ ነጻነቱም ሲበዛ ሰዎች ወይም ደግሞ አንዳንድ ክፉ ሰዎች ወደ እግዚአብሔር መንግስት ሕዝብ መካከል በመግባት መንግስቱን እንደሚያውኩት ጌታችን ኢየሱስ ክርስቶስ ራሱ ተናግሯል። ያ የመጨረሻው ዘመን እንደሆነ በመጽሐፍ ቅዱሳችን ላይ ማየት እንችላለን። ዛሬም የምንመለከተው ቤተ ክርስቲያናችን በመጨረሻው ሰዓት ላይ እንዳለች የሚያረጋግጥልን ቤተ ክርስቲያን ውስጥ ያለው ጉዳይ ነው።
አመፃ አለ፣ በእግዚአብሔር ቤት ውስጥ አለ። የሚያሳዝን ነው ግን አለ። የሚያሳፍር ነው ግን አለ። ምን ማድረግ እንችላለን? መካድ አንችልም። አይኖቻችንን መጨፈን አንችልም። እንደሌለ መቁጠር አንችልም። ራሳችንንም መሸንገል አንችልም። ፊት ለፊት እውነቱን ማየት አለብን፣ መናገርም አለብን። አንዳንድ ጊዜ እንደዚህ ሲሆን መናገርም አለብን። ይሄ የዘመኑ ባህሪ ነው፣ የዘመኑ መለያ ነው። አመፀኞች እንድንሆን ሁላችንም አይደለም ጌታ ይህን ምልክት የሰጠን፣ ጊዜውን እንድናውቅበት ነው። ጊዜውን እንድናውቅበት ነው።
መጡ ወደኛ ሀገር፣ ያልተደረሰችው አገር ብለው መጡ። የመንፈሳዊ ድንግልናዋን ለመድፈር ማለት ነው። መጣ በቴሌቪዥን ቻናል በምናምን መጣ። ዋና ሰው ላይ እንድናተኩር የሚያደርግ፣ ሰው ተኮር የሆነ፣ በሰው ላይ የተመሰረተ፣ እንትናየ የሚያስብል፣ ሰው እንድናመልክ የሚያደርገን።
ከአመፃም ብዛት የተነሳ የብዙ ሰዎች ፍቅር ትቀዘቅዛለች። ተዋቸው እነሱን፣ ደሞ እነሱን ብሎ ክርስቲያን፣ ደሞ እሱን ብሎ ጴንጤ፣ ደሞ እሷን ብሎ እንደዚህ የሚባል ነገር አትሰሙም? ዛሬ እንሰማለን፣ ሁላችንም እንሰማለን። አንዳንድ ቦታ ራሳችንን ቀና አድርገን መሄድ እስከሚያቅተን ድረስ፣ እስከሚያሳፍረን ድረስ፣ ምንም ልናደርግ ስለማንችል፣ በአካሉ ውስጥ ስላሉ ብልቶች ስለሆነ ይሄ የሚባለው፣ አንድ ብልት ሲታመም ስለ አንድ ብልት ያልሆነ ነገር ሲባል ስለ አካሉ ስለሆነ እየተባለ ያለው፣ በዚያ አካል ውስጥ ያሉ ብልቶች ሁሉ አብረው ይሰቃያሉ። ስሙንም አብረው ይቀበላሉ፣ ነቀፋውን አብረው ይቀበላሉ። ግድም ነው፣ ምንም ልታደርጉት አትችሉ። እና አለ እላችሁ ብዬ ነው።
ነገር ግን አሁን ግን ወገኖቼ ፈጣን ውድቀት ውስጥ እየገባን ነው። በሌላው ጥግ ደግሞ አሁን መጣን። ቤት አገልጋዮች በሙሉ እኛ ነን ቤተ ክርስቲያንን የምንመራው። በቃ መጋቢው እኔ ነኝ የምመራው። አንድ በሸም ይጀምር አልፈልግም። በቃ ራሴ ቤተ ክርስቲያኗን ቁልፍ የምከፍት እኔ ነኝ።
ወንበር ማስገባ እኔ ነኝ። እንጨት ቤት ሄጄ እንጨት ማሰራ እኔ ነኝ። ገንዘብ የምቆጥር እኔ ነኝ። ደግሞ መንግስት የሚፈልገው ደንብ አለ። እሱን ለማሟላት የእህት ልጅ፣ የአክስት ልጅ፣ የአጎት ልጅ ወይ ደግሞ የእህት ልጅ የአጎት ልጅ ካልሆነ የፈዘዘ የደነዘዘ መጠየቅ የማይችል ዝም ብሎ ዝም ብሎ የሚጎተት እየተሰበሰበ መጣ። ስሙኝ፣ ይሄ እጅግ ለቤተ ክርስቲያን አደጋ ነው። ወገኖቼ ስሙኝ፣ እኔን ጨምሬ ነው የምናገረው። እነዚህ ሽማግሌዎች ገንዘብ መቁጠር ብቻ አይደለም፣ አገልጋዩን እኮ ይቆጣጠሩታል። ለአገልጋዩ ጤንነት እኮ እነዚህ ሽማግሌዎች ብዙ ዋጋ ከፍለዋል። በጽድቅ በቅድስና ለመሄድ እኮ እነዚህ መሪዎች የቤተ ክርስቲያን ሽማግሌዎች ወንድምዮ አካሄድ ትክክል አይደለም እያሉት እኮ challenge እያደረጉ ጠብቀውት ነበር። ዛሬ ያለነው አገልጋይ ግን ከራስ በላይ ንፋስ ብለን አንድም መሪ አንድም ተቆጣጣሪ ሰው የማንፈልግ እኛ ሁሉ በሁሉ ምን ተስኖት ጎበዜ እንድንሆን መረጠ።
ሽንፈት የክርስትና ህይወት normal life አይደለም። Normal ክርስቲያኖች ናቸው ድል አድራጊዎች። ስለዚህ አንዳንዶቻችን እንደምንገምተው በጣም የሚጸልዩ፣ በጣም የሚበረቱ፣ በጣም የተለየ ጸጋ የተሰጣቸው፣ ልዩ ስጦታ እግዚአብሔር የሰጣቸው፣ የሚጠቀምባቸው የተወሰኑ፣ የተለዩ፣ የተቀቡ፣ የተሾሙ ልዮች ለነሱ ብቻ የሆነ አይደለም። አይምሰለን ማለት ነው። አይምሰለን። Normal ክርስትና ነው። ክርስትና የድል ህይወት ነው። ሽንፈት normal የክርስትና ህይወት አይደለም። አይምሰለን፣ አንሳሳት። ብዙ ክርስቲያኖች የድል ህይወት አይኖሩም። እንደው በብዙ ነገሮች ይሸነፋሉ። ከማያምነው ይልቅ ለኃጢአት ይንበረከካሉ። የሽንፈት ህይወት አላቸው።
የሽንፈት ህይወት ማለት ከኃጢአት ጋር ተስማምቶ መኖር ማለት ነው። አንዳንድ ሰዎች ከኃጢአታቸው መውጣት አይፈልጉም። ስለዚህ ወደ ቤተ ክርስቲያንም ይመጣሉ፣ ነገር ግን ከኃጢአታቸው ጋር አብሮ መኖርን ይፈልጋሉ። ስለዚህ ሳይቀደሱ በሚኖሩበት ጊዜ የእግዚአብሔር ምላሽ ምንድን ነው? ይቻላል ወይ? ሰው ሳይቀደስ በቤተ ክርስቲያን ውስጥ መኖር ይቻላል ወይ? ምክንያቱም አንዳንዱ ሰው በዘመኑ ያሳብባል። እኔ ብቻ እንዴት ብቻዬን ተቀድሼ እኖራለሁ? ሰው ሁሉ ያደርገዋል፣ ስለዚህ እኔ ባደርገው ምን አለ በማለት ከኃጢአት ጋር ሲስማሙ እንመለከታለን።
ነው። እግዚአብሔር አለመቀደስን ይቀጣል። እግዚአብሔር አለመቀደስን ይቀጣል። እግዚአብሔር የሚታገስበት ብዙ ምሕረት አለው። ግን አንድ ጊዜ እግዚአብሔር ደግሞ የሚፈርድበት ጊዜ ደግሞ አለው። ጠዋት እንዳልከው ማለት ነው። በጣም የእግዚአብሔርን ጸጋ እንደ permission መውሰድ የለብንም። የሐሰት መምህራን አሁን አንዱ እሱ ነው። የእግዚአብሔርን ጸጋ እንደ permission ይወስዱታል ይላል ይሁዳ ላይ፣ እንደ license ይወስዱታል። የእግዚአብሔር ጸጋ የእግዚአብሔር ምሕረት chance እየሰጠን ነው እንጂ license አይደለም። አረንጓዴ መብራት chance እየሰጠን ነው። ነገ ይመለሳል፣ ተነገ ወዲያ ይመለሳል፣ ብትመለስ ይሻላል ነው እንጂ እግዚአብሔር ፈቃድ እየሰጠን አይደለም። ምሕረቱ ስለበዛልን እግዚአብሔር የተባረከ ይሁን። ምሕረቱ ባይኖር ዛሬ አሁን እዚህ የሚቆም አለ? ቆሞ የሚማርም የለም የሚያስተምርም የለም። ምሕረቱ ነው ያቆመን፣ ቸርነቱ ነው ያቆመን። ግን he's just giving us a chance፣ ለመመለስ chance እየሰጠን ነው እግዚአብሔር። ወደ ቤቱ እንድንመጣ እንድንቀደስ ነው እግዚአብሔር እየሰጠን ያለው እንጂ እግዚአብሔር አንድ ቀን በሴሰኞችና አመንዝሮች ላይ እግዚአብሔር ይፈርዳል ይላል። ይሄን በቃ ከአሁኑ መነጋገራችን በጣም ጥሩ ነው። ከተፈረደብን በኋላ ላንገናኝ ስለምንችል ሳይፈረድብን ብንገናኝ ብንነጋገር በጣም ጥሩ። It's very good። አይን ላይን እየተያየን እግዚአብሔር seriously አንድ ቀን ሊፈርድ ስለሚችል።
ወንድማችን ማሙሻ እንደተናገረው ቅድስና የምርጫ ጉዳይ አይደለም። ወደ እግዚአብሔር መንግስት መግባት የምንፈልግ ከሆነ በእግዚአብሔር ቤት ውስጥ እየተቀደስን መኖር ይገባናል። ነገር ግን አንዳንድ ሰዎች አለመቀደስን እንደ ሕይወታቸው ዘዴ ወይም ደግሞ የመንገዳቸው አንዱ አካል አድርገው ይወስዱታል። እምቢ አንቀደስም የሚሉ ሰዎች በቤተ ክርስቲያን ውስጥ ሲበረክቱ ምን ማድረግ እንዳለብን መጽሐፍ ቅዱስ ምን ይላል? እስቲ ወንድማችን ዶክተር ንጉሴ የሚናገረውን ደግሞ እናዳምጥ።
እንደነኛ አይነቱን ሰዎች አትቅረባቸው ይላል። በእግዚአብሔር እውነት ላይ ለመነገድ የሚነሱ እግዚአብሔርን እውነት የማይናገሩ ሰዎች እነኚህ የቤተ ክርስቲያንም እንቅፋቶች ናቸው ይላል። እውነት በሕይወታችሁ፣ በኑሯችሁ፣ በአገልግሎታችሁ፣ በትዳራችሁ፣ በሁሉም ነገር እውነትን የምታሳዩና የምትገልጡ ከሆነ እናንተ በእግዚአብሔር ፊት ምንድን ናችሁ? ትልቅ ናችሁ። እውነተኛነት።
እውነተኛነት ማለት የሆነውን ነገር በትክክል መናገር ማለት ነው። አንዳንድ ሰዎች ስለ ሰዎች ፊት ለፊት አይናገሩም። ነገር ግን ዞር ብለው በሐሜት ለሰዎች እገሌ እንደዚህ ያደረገ፣ እገሌ እንደዚህ ኃጢአተኛ ነው ብለው ይናገራሉ። በፊት ለፊት በእውነት የሚናገሩ ሰዎች ግን የእግዚአብሔርን ሐሳብ የሚያስፈጽሙ ናቸው። ዶክተር ንጉሴ የተናገረው ይሄን ነው። ስለዚህ ዛሬም በቤተ ክርስቲያን ውስጥ የሚሰሩ ኃጢአቶችን በፊት ለፊት መናገር አለብን። ሰዎቹን ማስጠንቀቅ ይኖርብናል። እምቢ ሲሉ መጀመሪያ በግላቸው ነግረን፣ እምቢ ሲሉ እንደ እግዚአብሔር ቃል መሰረት ወንድሞችን ጨምረን እናናግራቸዋለን። ከዛ ደግሞ እምቢ ሲሉ ቤተ ክርስቲያን እርምጃ ትወስዳለች ማለት ነው። ቤተ ክርስቲያን እርምጃ ወስዳ ግን አንመለስም ያሉ ሰዎች እንደ ቀራጭና እንደ አረመኔ ይሁንልህ ስለሚል የእግዚአብሔር ቃል በዚያ መሰረት ይፈጸማል ማለት ነው።
ጥቅም ለማግኘት ሲሉ፣ ለእንጀራ ሲሉ እውነትን የሚያስተምሩ አሉ፣ የማያስተምሩ አሉ። እነዚህን አጥብቀህ ገስጻቸው፣ ከእግዚአብሔር ጸጋ የወደቁ ናቸው ይላል። ቲቶ 1 ላይ ታገኙታላችሁ ከ11 ጀምሮ። እንደነኛ አይነቱን ሰዎች አትቅረባቸው ይላል። በእግዚአብሔር እውነት ላይ ለመነገድ የሚነሱ እግዚአብሔርን እውነት የማይናገሩ ሰዎች እነኚህ የቤተ ክርስቲያንም እንቅፋቶች ናቸው ይላል። እውነት ትልቅ ነገር ነው።
ዘመኑ የመጨረሻው ዘመን እንደሆነ፣ አመጽ በቤተ ክርስቲያን ውስጥ እንዳለ፣ ብዙ ሰዎች በኃጢአት እየኖሩ እንዳሉ ተመልክተናል። ነገር ግን አሁን ችግሩ የሚመጣው ቤተ ክርስቲያን እነዚህን ሰዎች የማገድ፣ የማረም፣ የማስተካከል አቅም ማጣቷ ላይ ነው። ምክንያቱም ብዙዎቹ እንደዚህ የሚያደርጉ ሰዎች ወይ መሪዎች ናቸው ወይ በቤተ ክርስቲያን ውስጥ በትልቅ ስፍራ ላይ የተቀመጡ ሰዎች ናቸው። ስለዚህ እነዚህን ሰዎች ለማገድና ለማስተካከል ለማረም ቤተ ክርስቲያን አቅም አጥታለች።
አሁን አለ እንዴ በኃጢአት ምክንያት ታግዷል የሚባል ሰው አለ እንዴ? የለም እኮ። ማን ያግደዋል? ኡሩ በለው ወንድሜ እናግድ አማክረ ነው ራሱን ታማክረ። እንዴት ነው ሰው ምን ይላል? አሁን ቁጭ ብትል አይሻልም ምናምን ተብሎ ተመካክረን ካልሆነ ኡሩ።
እንደተመለከታችሁት በእግዚአብሔር ቤት ውስጥ ኃጢአተኞች እየነገሱ የእግዚአብሔር ሰዎች እየተገፉ የመጡበት ሰዓት በመሆኑ በእኔ በማመልክበትም ቤተ ክርስቲያን ችግር ተፈጥሮ ያንን ችግር ወደ አደባባይ ይዘን በመውጣታችን ምክንያት በተለይ ዶክተር ንጉሴ በሰበከው መሰረት አሁን በተመለከትነው ኃጢአተኛ የሆኑ ወይም አመፀኛ የሆኑ ሰዎች አንመለስ ያሉ ሰዎችን እነሱን ከቤተ ክርስቲያን ማራቅ እንዳለብን ወይም ቤተ ክርስቲያን ማንኛውም እርምጃ መውሰድ እንዳለባት ባስተማረው መሰረት ከዚህ በፊት አንድ ፕሮግራም አዘጋጅተን ነበር። ነገር ግን በዚህ ፕሮግራም ላይ ዶክተር ንጉሴ ቅሬታ እንዳለው በቤተ ክርስቲያኒቱ ተገኝቶ ተናግሯል።
በቅርቡ አብረን ለብዙ ጊዜ ያገለገልን ጓደኞቼ አጥብቀው አንድ ጉዳይ ጠየቁኝ። እዚህ Gospel Light አንድ ጊዜ የሰበከው ስብከት በእግዚአብሔር ፊት ታላቅ ማን ነው የሚል ብዙዎች የተባረኩበት ሕይወታችንን እንድንመረምር የቀረበ መልእክት ነው። ያንን መልእክት ሰዎች ደግሞ ለሚፈልጉት ዓላማና ሌላውን ለማጥቂያ ዩቲዩብ ውስጥ አድርገው ደግሞ መክሰሻ አድርገው ማረጋገጫ አድርገው የኔን ተጠቅመው በደግነቱ እዚህ መስበኬ በጣም ደስ ይለኛል። እና አንዳንድ ሰዎች ይህ አይነት የፍርድ መንገድ አላቸው። እኔ በዚህ አይነት የፍርድ መንገድ ውስጥ ሰዎች ወደሚድኑበት እንጂ ሰዎች ወደሚፈረድባቸው የሚያመለክት መልእክት የለኝም። ይሄንን የሚፈርድ ማን ነው? እግዚአብሔር ብቻ ነው። ግን ከፍርድ የምንድንበትን መንገድ እናገራለሁ። ስለዚህ ይሄ በዩቲዩብ እንደ ማረጋገጫና የመልእክቱን message ሰዎች ለሚፈልጉት መንገድ መጠቀሚያ ማድረጋቸው ፈጽሞ የኔ ሀሳብ አልነበረም እና ለወንድም ሰለሞን ደወልኩለትና ከውጭ ስመጣ ወንድም ሰለሞን ምን እየተካሄደ ነው ብዬ አልኩት። ግን ያንተንም መልእክት ጭምር ይመስለኛል እና እዛ ውስጥ አብሮ ተደባልቆ የሶስት ሰዎች መልእክት ሰዎች ለዓላማቸው መጠቀሚያ አድርገው እንደነኛ አይነቱን ሰዎች አትቅረባቸው ይላል። በእግዚአብሔር እውነት ላይ ለመነገድ የሚነሱ እግዚአብሔርን እውነት የማይናገሩ ሰዎች እነኚህ የቤተ ክርስቲያንም እንቅፋቶች ናቸው ይላል። እውነት
በኢትዮጵያ ቤተ ክርስቲያን ታሪክ የውድቀት ዘመን መጣ። ዛሬ ብዙ ቤተ ክርስቲያኖች መሪዎች፣ አገልጋዮች በዝሙት የተያዙ አሉ። ገንዘብ በገንዘብ ኪሳራ፣ በገንዘብ በቤተ ክርስቲያን ገንዘብ በመዝረፍ የሚጠየቁ ሰዎች አሉ። መንግስት የሚያውቃቸው አሉ። ገቢና ወጪው መንግስት ማወቅ ይፈልጋል።
እንደ ወንድማችን ዶክተር ንጉሴ ሁሉ ደግሞ ይህንን የተቃወመው ወንድማችን ሄኖክ ሲንገሌ ሲሆን ሄኖክ ሲንገሌ በዚህ መልእክቱ ምንድን ነው የሚለው? የተቀቡ ሰዎች ወይም ደግሞ የእግዚአብሔር ቤት አገልጋዮችን ማንም ሰው ሊናገራቸው ወይም ደግሞ ሊያርማቸው እንደማይገባ ወይም ደግሞ እንደመድፈር እንደሌለበት በማለት ትምህርቱን ተቃውሟል። መጀመሪያ የእሱን አስተያየት እንስማና በእግዚአብሔር ቃል መሰረት ሁሉን ወይም ትክክለኛውን ነገር ለማወቅ እንሞክራለን።
አንድ ሲዲ አይቼ ነበረ፣ የኔም ስብከት ያለበት ሲዲ። እኔ ያንን ነገር የማውቀው ነገር የለም ማለት ነው። ጌታ ይባርከኝ። ሰላማዊ ሰው ነኝ። ዝም ብዬ በሰላም የተሰጠኝን ስራ የወንጌል ሰባኪነት ነው፣ እሱን ነው አገልግዬ የሚሄደው። ምክንያቱም እኔ በህይወቴ የተቀባ ሰው ቢያጠፋ ራሱ ይከብደኛል መናገር። ቢያጠፋ፣ ሳያጠፋ አይደለም፣ ቢያጠፋም ይጨንቀኛል። ይሰማል። ይሄን መናገር ስላለብኝ ነው። ቢያጠፋም ይከብደኛል። ለምን መሰላችሁ? ዳዊት ሄደና የሳኦልን ጨርቅ ቆረጠና ልቡ መታበት ይላል። አየ፣ የተቀባ ሰው ሰድበኸው አይደለም፣ ጨርቁን ስቆርጠው ልብ ካልመታ ችግር አለ። እኔ ልቤ ይመታል።
ጌታ በቀባው ላይ እጅን አትዘርጋ ይሏችኋል። ጌታ የቀባው እጅ የማይዘረጋበት አንድ ብቻ ነው፣ ኢየሱስ ክርስቶስ ይባላል። እኛ እንጠየቃለን።
በዘመናችን አንድ አዲስ ትምህርት ወደ ቤተ ክርስቲያን ውስጥ እየገባ ይገኛል። ይሄኛው ምንድነው? የተቀባ ሰው ማለት ነው። የተቀባ ሰው የሚባል ነገር በአዲስ ኪዳን ላይ ስትመለከቱ አንድም ነገር አታገኙ። አንድ የተቀባ ንጉስ ወይም ደግሞ አንድ ጌታ እንዳለን የእግዚአብሔር ቃል ይነግረናል። የተቀባ ማለት ክርስቶስ ማለት ነው። ነገር ግን ሌሎችን አገልጋዮች ይላቸዋል። አገልጋዮች በሙሉ ለእግዚአብሔር ሕዝብ እንዲያገለግሉ የሚሾሙ አገልጋዮች ናቸው። እነዚህ ሰዎች በእግዚአብሔር መንገድ እስኪሄዱ ድረስ ማንም ሰው እነሱን እንዲታዘዛቸው ሊያከብራቸው ይገባል። ነገር ግን ከእግዚአብሔር መንገድ በሚወጡበት ጊዜ ግን እነዚህን ሰዎች መቃወምና እነዚህን ሰዎች ማስተካከል በቀና መንገድ እንዲጠቅሙን ማድረግ ያስፈልጋል። ይህንንም በምናደርግበት ጊዜ በትክክለኛው የእግዚአብሔር ቃል መሰረት ቅደም ተከተሉን ጠብቀን ሊሆን ይገባል። የእግዚአብሔር ቤት መድረክ እውነት የሚነገርበት፣ ትክክለኛው ነገር ለሕዝቡ የሚቀርብበት፣ ከእግዚአብሔር ሰዎች እየሰሙ መልእክታቸውን የሚያደርሱበት ስፍራ ነው። ይህንን መድረክ ከእግዚአብሔር ሰው ያልሰማውን ነገር ለሕዝቡ መናገር የለበትም። ወይም ደግሞ የሚናገረው ነገር እውነት ካልሆነ ወይም ደግሞ ሌላውን ለማጥቃት ለራሱ ዓላማ ሊጠቀምበት አይገባም። ነገር ግን እየሆነ ያለው ምንድን ነው? አንዳንድ ሰባኪዎች ተደማጭ ስለሆኑ፣ ተወዳጅ ስለሆኑ፣ ትላልቅ ስም ስላላቸው በመድረኩ ላይ ይመጡና ለሚፈልጉት ሰው ድጋፍ ለማድረግ ወይም የሚፈልጉትን ሰው ለመቃወም ያልሆነ መልእክት በመድረክ ላይ ሲያስተላልፉ እንሰማለን። ለምሳሌ ባለፈው ሲዲ ስናወጣ በሲዲው ላይ በቤተ ክርስቲያናችን ያለውን ችግር ከሀ እስከ ፐ በሙሉ ዘርዝሮ ያቀረበ ሆኖ ሳለ የተደረገውን ነገር ሁሉ ወደ ጎን በመጣል ሰዎች በአንድ ግለሰብ ላይ ተነሱ፣ ደሞዙ 82 ሺህ ብር ስለሆነ ቀኑበት በሚል እያስተላለፉ ያሉ መልእክት በጣም እጅግ በጣም የተሳሳተ ሆን ተብሎ የተሰራ ስህተት መሆኑን ልናስገነዝባችሁ እንወዳለን። ችግሩ ምንድን ነው? ግለሰቦች ላይ አይደለም ማተኮር ያለብን። ግለሰቦች ይመጣሉ፣ ይሄዳሉ። ነገር ግን ሁል ጊዜ የሚኖረው የእግዚአብሔር ቤት ነው። የእግዚአብሔር ቤት በጤንነት ተጠብቆ እንዲቀጥል እያንዳንዱ የምንሰራው ነገር በእግዚአብሔር ቃል መሰረት መሆን ይገባዋል። ተፈትሾም ደግሞ ማንኛውም ሰው የሚደረገውን ነገር ሁሉ ፈትሾ በእግዚአብሔር ቃል መሰረት ትክክል መሆኑን ማረጋገጥ ይገባዋል። ስለዚህ በዛ ሲዲ ላይ ያስተላለፍነው መልእክት ምንድነው? በምድራችን ላይ በቤተ ክርስቲያን ላይ በተለይ ከኛ ቤተ ክርስቲያን ጀምሮ አመጽ በቤተ ክርስቲያን ውስጥ እየገባ ስለሆነ፣ ቤተ ክርስቲያን ገንዘቧን እየተዘረፈች ስለሆነ፣ እየተሰረቀች ማለት ነው፣ እየተሰረቀች ስለሆነ፣ እንደዚሁም ደግሞ ሰዎች ስልጣናቸውን ያላግባብ እየተጠቀሙበት ስለሆነ፣ እንደዚሁም በኃጢአት እየኖሩ ንስሐ አንገባም እያሉ ስለሆነ እንደዚህ ያለው ነገር መስተካከል አለበት የሚል ሲሆን፣ ነገር ግን ይህንን ሀሳብ ሁሉ ወደ ጎን በመተው ለራሳቸው ሀሳብ እንዲመች አድርገው ማቅረባቸው ይህ ተገቢ አይደለም።
ስታዩኝ አንዳንዶቻችሁ ጠይቃችሁኛል። ሰላማዊ ነኝ። Understand? Praise God. God is good። እኔ እንግዲህ በተደጋጋሚ የምመጣ ጊዜ ትንሽ እንግሊዘኛ ስለምጃችሁ ነበር። አሁን ስጠፋ ጠፋባችሁ መሰለኝ። ኢየሱስ ያድናል እና እድሜ ይስጥልን፣ የእግዚአብሔርን ሰው ከፍ ያድርግልን፣ ያኑርልን። አሜን ነው። ይሄ ልጅ ይሄን ራሱ ሰብኬ ኮረድኩ በቂ ነው፣ በቂ ነው። በቃ ለዛሬ ማታ ይሄ በቃናል ራሱ አይመስላችሁም? አዎ። ለምንድን ነው ብዙ ጊዜ እኛ ሀገር 50 ሲዲው ላይ ሳይ ይሄን ያህል ብር ተበላ፣ እኔ እንደውም ያንሳችኋል አልኩኝ።
ጌታ ይባረክ። እሰይ አልፈጠፈጥናትም። አትታያችሁም? አሁን ኤልዛቤል ስትንፈራፈር ዛሬ ጌታ እግዚአብሔር ምስክሬ ነው። በደንብ አድርገን እንቀጠቅጣታለን። አዎ ያንሳል። አስተሳሰባችን እኮ ነው። ጴንጤዎች ደካሞች ናቸው። ለገንዘብ ያላቸው አመለካከት ትንሽ ነው ይሉናል ራሱ። አሁን በዚህ ስንካሰስ ራሱ 70,000 ስንል ራሱ ያሳፍራል። እነሱ ራሱ ያሳፍራል። ለአንድ ባንክ ማኔጀር እኮ የሚከፈለው ነው 70,000 ማለት እንዴ።
ዛሬ የጌታችን ኢየሱስ ክርስቶስን ወንጌል ይዘው በገጠሪቷ ኢትዮጵያ ሰው በማይደርስበት በድሆቹ ሰፈር ብዙ ወንጌላውያን፣ ብዙ የእግዚአብሔር ሰዎች እየሰበኩ እያገለገሉ ይገኛሉ። እነዚህ ሰዎች የሚበሉት የሚጠጡት አጥተው በጣም በችግር ውስጥ እንዳሉ ብዙዎቻችን እናውቃለን። ነገር ግን እነዚህ ቤተክርስቲያን ብዙ ብር ተርፏቸው ለአንድ ሰው ይህን ያክል ብር ሲከፍሉ ወይም እናዋጣ ሲሉ ስለ እነዚህ ሰዎች ግን ያሰበ የተጨነቀ የለም። ምን ለማለት ፈልጌ ነው? እነዚህ ሰዎች እዚህ ጋር የሚናገሩት ይሄ ሰው ለእግዚአብሔር ስላገለገለ እንስጠው በሚል ሳይሆን ወይም ደግሞ ለእግዚአብሔር አስበው ቀንተው የሚያደርጉት ነገር ሳይሆን ዛሬ በቤተ ክርስቲያን ውስጥ ያለው ቤተ ክርስቲያን የእግዚአብሔር ሰዎች ነን የሚሉ ሰዎች ጥሩ ሲያገለግሉ ጥሩ ወንጌልን ይዘው ሲሮጡ ይቆዩና ገንዘብ ጋር ሲደርሱ ግን ሲሸነፉ ለገንዘብ ያላቸውን ነገር ነው የሚያሳየው።
ኢየሱስ ያድናል። እኛ ያልጠገብ ማን ይጥገብ? እኛ ያላማረብን ማን ይመርበት? ሟርት መንፈስ፣ የክፋት አሰራር፣ የኤልዛቤል መንፈስ፣ ሰው እንዲኮበልል የሚያደርግ ሟርተኛ ወሬኛ መንፈስ ዛሬ ይገለበጣል። ይገርመኛል። በጣም ነው የሚያስደንቀኝ። 70,000 ነው ደሞዙ፣ 20,000 ነው፣ 40,000 ነው ደሞዙ። ምንድን ነው? የኤልዛቤል አሰራር ነው። ለእግዚአብሔር ሰዎች 70,000 ቁም ነገር ነው።
በዓለም ላይ too much ሰው ተከበረ። Too much። ዋናው ነገር ሰው የሚበላው ሰው የሚጠጣው የሰው well-being celebrated ሆነ። ሰው በጣም celebrated ሆነ። በጣም ከፍ ከፍ ተደረገ። It's all about you፣ ያንተ ነው ዋናው። It's about what you eat, what you drink, how you dress up ነው። እና too much። የዘመኑ አምላክ እግዚአብሔር ሳይሆን ሰው ነው።
ሌላው የምንወደው አገልጋይ ወንድማችን መጋቢ ዳዊት ሞላልኝ ነው። መጋቢ ዳዊት ሞላልኝ እንደምታውቁት በኢትዮጵያ ዙሪያ በርካታ የወንጌል ስራዎችን እየሰራ ያለ ትልቅ የእግዚአብሔር አገልጋይ ነው። እሱም ወደኛ ቤተክርስቲያን መጥቶ ባገለገለበት ጊዜ በተፈጠረው ችግር ዙሪያ በግልጽ ባይናገርም፣ ነገር ግን በዚሁ በገንዘቡ ዙሪያ ላይ ተነስቶ የራሱን አስተያየት ወይም ደግሞ የራሱን መልእክት አስተላልፏል። ነገር ግን ያስተላለፈው መልእክት እንደ እግዚአብሔር ቃል ትክክል ነው ብለን ስለማንገምት ተመልካቾቻችን እንድትመለከቱትና በእግዚአብሔር ቃል መሰረት ደግሞ አሁንም እንድንመለከተው እወዳለሁ።
ምን ይላሉ እነዚህ? ቅርብ ቀን ቆይ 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 እንደው በመድኃኒዓለም በጌታ ቆይ ስለ ሮኒ የሚባል የማንቸስተር ዩናይትድ ተጫዋች አለ። ስሙኝ፣ ጸጥ በሉና ይኸው ነግሬያቸዋል። ሮኒ የሚባል የማንቸስተር ዩናይትድ ተጫዋች አለ። እኔ ኳስ ያለው ጋሼ እና የቼልሲ ደጋፊ ነኝ። ጌታ የተባረከ ይሁን።
እስከ ዛሬ ድረስ የኳስ ጨዋታ እንደምታውቁት በሀገራችን እንደ አምልኮ የሚቆጠር ወይም በርካታ ሕዝብ ስራውን ጥሎ ሁሉ ቁጭ ብሎ የሚመለከተውና ስለ እያንዳንዱ እግር ኳስ ተጫዋች ሕይወት መውጣት መግባት፣ ስለሚያገኘው፣ ስለሚበላው፣ ስለሚጠጣው መነጋገሪያ እንደሆነ የምታውቁት ነገር ነው። ነገር ግን ይሄ ወደ ቤተ ክርስቲያን ይገባል የሚል ምንም አይነት ግምት አልነበረንም። ነገር ግን ዛሬ ያሉ ሰባኪዎች ራሳቸውን ከኳስ ተጫዋቾች ጋር ወይም ደግሞ በዓለም ላይ ስለሚመለኩ እነዚህ ትላልቅ ተከፋይ ስለሆኑ ሰዎች ከራሳቸውን ከነዛ ጋር እያወዳደሩ እኛም እንደነሱ ብዙ ገንዘብ ማግኘት አለብን የሚል ወደ ቤተ ክርስቲያን ይዘው ሲመጡ ይህ እጅግ በጣም አስደንጋጭ የወንጌል ክስተት ነው።
አያለሁ እኔ፣ እናንተ አታዩም፣ በጸሎት ብቻ ነው እናንተ። እኔ አያለሁ፣ ኳስ አያለሁ። እና የማንቸስተር ዩናይትድ ተጫዋች ነው ሮኒ። የአሁን ቅርብ ጊዜ የ5 ዓመት አስፈረሙት። የ5 ዓመት ሲያስፈርሙት በሳምንት 300,000 ፓውንድ ነው ደሞዙ። በሳምንት 300,000 ፓውንድ ማለት በወር 12,000 ፓውንድ no፣ 120 ሺህ፣ 1 ሚሊዮን 200 ሺህ ፓውንድ ሲባዛ በ34 እንኳን ፓውንድ 34 ከሆነ ምናልባት ሲባዛ እንኳን ወደ 40 ሚሊዮን 800 ሺህ ብር አካባቢ ይመጣል። Can you imagine የወር ደሞዙ 40 ሚሊዮን። ወይኔ ወይኔ! አንተ ይኸውልህ ከተሰበረ ከተጎዳ እኮ ኳስ አይጫወትም። ለወር ሳይጫወት 40 ሚሊዮን ምናምን። አንተ እሱ እኮ ኳስ እየገፋ ነው፣ ኳስ እያባረረ ነው። እኔ አጋንንትን እያባረርኩልህ ስማ።
እግዚአብሔር አንተን ከፍ ከፍ አድርጎ አክብሮ ልብስን እያስለወጠ መኪናን እያስለወጠ ልዩ ሰው አድርጎ አቤት ጌታ አከበረው የሚያስብል የእግዚአብሔር አጀንዳ የለም። እንዲህ አይነት አጀንዳ የለውም እግዚአብሔር።
አንተን ያላከበረው ነገር የለም። አክብሮ ጨርሷል። ምን አለ? ትልቁ ማንም ሊባረክበት ሊከብርበት የማይችለው መንፈሳዊ ነገር ነው። በመንፈሳዊ ነገር ተባርከናል። አግኝተሃል፣ ታጣለህ። ጤና ነህ፣ ትታመማለህ። ባለፈው ተፈወስ ብሎ ፕሮግራም ላይ ትታመማለህ። ድነሃል፣ ትሞታለህ።
እግዚአብሔር ቃል በአንደኛ ጢሞቴዎስ ምዕራፍ 6 ከቁጥር 4 እስከ 6 ያለውን ብንመለከት ስለ ገንዘብና ስለ አገልግሎት በሚገባ ይነግረናል። እንደዚህ ይላል። ምዕራፍ ከቁጥር 4 ከቁጥር 5 ጀምሮ አንብቦ ከነዚህም ቅናትና ክርክር፣ ስድብም፣ ክፉ ሐሳብም፣ እርስ በርስ መናደድም ይወጣሉ። አእምሯቸው በጠፋባቸው እውነትን በተቀሙ እግዚአብሔርን መምሰል ማትረፊያ የሚሆን በሚመስላቸው ሰዎች ይገኛሉ። ማትረፊያ የሚለው ገንዘብ ማግኛ ማለት ነው። ከነዚህ ካሉት ራቅ ይልና ቁጥር 6 ላይ ኑሮዬ ይበቃኛል ለሚለው ግን እግዚአብሔርን መምሰል እጅግ ማትረፊያ ነው ይላል። እዚህ ጋር የምናየው ነገር አንደኛው ምንድነው? እኛ ወደ እግዚአብሔር ቤት ስንመጣ ወይም ደግሞ አገልጋዮች ደግሞ ለማገልገል ሲመጡ ገንዘብ ለማግኘት ወይም ደግሞ በዓለም ካሉ ሀብታሞችና ከፊልም ተዋናያን ወይም ደግሞ ከኳስ ተጫዋቾች እኩል ይከፈለን ወይም ከነሱ በላይ ሊከፈለን ይገባል ብለው ሊጠይቁ አይደለም የሚመጡት። እግዚአብሔርን ሊያገለግሉ መስዋዕት አድርገው ራሳቸውን ህይወታቸው መስዋዕት አድርገው ነው መምጣት ያለባቸው። ጌታችን ኢየሱስ ክርስቶስ ሰዎችን ወደ ራሱ ሲጠራ ያላቸውን ነገር ጥለው እንዲመጡ እንጂ ያላችሁን ነገር ተሸክማችሁ ኑ እንኳን ሲላቸው አንሰማም። ጭራሽ አሁን ዛሬ ምንድነው የእግዚአብሔር መድረክ ላይ ወጥተን ስላገለገልን ከሁሉም በላይ ገንዘብ ልናገኝ ይገባናል የሚል ክርክር ሲመጣ እጅግ በጣም ልናዝንና ልንጠነቀቅ ይገባል።
ይኸውላችሁ አገልጋይን በገንዘብ መርዳትና ማገዝ እግዚአብሔር ይመስገን መጥፎ ነገር አይደለም። እንኳን አገልጋይ እንኳን የእግዚአብሔርን ሰው የተቸገረና አስፈላጊ ለሆነ ሰው እኮ መርዳትና መስጠት ማገዝ ያስፈልጋል። ትልቅ ትልቅ ስህተት የሚሆነው በገንዘብ በሰውየው ውስጥ ያለውን ጸጋ በገንዘባችን ተጠቅመን የራሳችን ለማድረግ ስንሞክር ያን ጊዜ የምንጣለው ከእግዚአብሔር ጋር።
ሁለተኛው ነገር ምንድነው? አጋንንትን ስላስወጣሁልህ እኔ የበለጠ ገንዘብ ማግኘት አለብኝ የሚለው በጣም እጅግ በጣም አሳፋሪ ነው እንደዚህ ማለት ራሱ። ምክንያቱም ለምንድነው አጋንንት ማንም ክርስቲያን አጋንንት ማስወጣት ይችላል። ማንኛውም ክርስቲያን በጸጋ የሚያገለግሉን ሰዎች አሉ። በእርግጥ እግዚአብሔር በጸጋ የቀባቸው በጸጋ የሚያገለግሉ ብዙ አሉ። ታዋቂ ቢሆኑ ባይሆኑ በየጓዳው እንኳን እግዚአብሔር ብዙ ሰዎችን አስቀምጧል። ዛሬ በስም ስለሚታወቁ አንዳንድ ሰዎች ላይ ትኩረት እናደርጋለን እንጂ በየጓዳው የእግዚአብሔር መንፈስ ቅዱስ የሚጠቀምባቸው በፈውስ የሚያገለግሉ፣ በመገለጥ የሚያገለግሉ፣ መናፍስትን በመለየት የሚያገለግሉ ብዙ ሰዎች አሉ። እነዛ ሁሉ ተነስተው እንደነ አሁን እንደጠራው ኳስ ተጫዋች ገንዘብ ይከፈለን ከነሱ በላይ ገንዘብ ማግኘት አለብን ብለው የእግዚአብሔርን አገልግሎት መነገጃ ሊያደርጉት አይገባም በፍጹም።
ታምራት የሰራው ጌታ ይከበራል እንጂ እኔ ምንድን ነኝ? Of course ታምር ያደረገ ሁሉ ካመለካችሁማ አውሬውን ማምለካችሁ ነው ወደፊት። ታምር ያደረገ ሁሉ ካመለክንማ ወደ ሌላ ነገር ብንሰማራ ይሻለናል። እኛ እኮ already ታምራት ያደረገ ሞቶ የተነሳና ህይወታችንን የለወጠ ጌታ ጀግና እኮ ነው የምናከብረው። እኛ ጀግና ለመሆን አንድ ነገር ማድረግ የለበትም። አሁን ኢየሱስ ምንም ሳይሰራ ዛሬ already ጀግና ነው። እሱ የሞትን ቀንበር ሰብሮ የ gravity ን ኃይል ሽሮ በአብ ቀኝ የተቀመጠ ጀግና ነው የምናከብረው።
ማስተዋል በቤታችን ውስጥ እየጠፋ ነው። በማስተዋል መመላለስ ይገባናል። አሜን በሉ ላለን ሁሉ አሜን ማለት የለብንም። አጨብጭቡ ላለን ሁሉ ማጨብጨብ የለብንም። የሚነገረው ነገር እንደ እግዚአብሔር ቃል ነው ወይስ አይደለም ብሎ መፈተን ይህ ከአንድ መንፈሳዊ ሰው የሚጠበቅ ነው።
ሲያንስ ነው ያንሰናል። እኛ ኳስ አይደለም የምናባርረው፣ ሰይጣንን ነው የምናባርረው። ኢየሱስ ያድናል። አሜን። ሰይጣን እና ጋሼ እናንተ በሰላም የምታድሩት እኛ እየጸለይን ነው። ጌታ ምስክሬ ነው። ሲያንሰን ነው ሲያንሰን ሲያንሰን። በመሰረቱ ነው የሚገርማችሁ ነገር ደሞዝም አልቀበልም። ደሞዜም 4000 ምናምን ብር ነው። በደረሰኝ ነው ለቤተክርስቲያን የምሰጠው። እኔ ደሞዝ አያኖረኝም። ደሞዝ የሚያኖር ብቃትም የለኝም። እኔ ጌታ ብቻ ነው የሚችለኝ። እኔ ባንክም አይችለኝም፣ ሰውም አይችለኝም። ምክንያቱም ራሱ life style አይችለኝም። ምክንያቱም አሁን ራሱ ቅድም አንድ ሸሚዝ ላበላብ ስለነበርኩኝ ሸሚዝ ለብሼ ላበላብ ስለሆነ ቀይሬ ሌላ ሸሚዝ፣ ሌላ ካኒቴራ፣ ሌላ ከረባት አድርጌ ነው የመጣሁት። አዎ አይቻልም። ታዲያስ ደሞዝ ይችለኛል? ታዲያ አይችለኝም። እኔ ደሞዝ የሚችለኝ አይነት ሰው አይደለሁም።
እኔ ደሞዝ አልቀበልም ከቤተክርስቲያን እና ደሞዝ አሁን አንድ ወር ከ8 ወር አንድ ዓመት ከ8 ወር ሆኖኛል ደሞዝ አቁሜ ማገልገል ከጀመርኩ። የቤተክርስቲያኒቱ እኮ መሪ ነኝ። ስሙ ይባላል።
ደሞዜ በደረሰኝ የተቆረጠ ይሰጠኛል አለ። ደረሰኝ ያሳያል ፓስተር እና አነሱና ታዲያ እንዴት ነው የምትኖረው ፓስተር፣ እንዴት ትኖራለህ? ስለው ኧረ ምን ያስጨንቃል፣ ለእኛ መኖሪያ ያስጨንቃል። እንደውም አሪፍ ቤት እየሰራሁ ነው ራሱ አሪፍ ቤት ልቅ የሚያል because እኔ የጴንጤ representative ስለሆንኩ ጥሩ ነገር መታየት አለበት። ይኸውልህ የደቡብ ሱዳን አሁን ነፃ ያወጣችው ደቡብ ሱዳን አምባሳደር ኢትዮጵያ ውስጥ የሚገርም ቤት ባንዲራ አድርጎ የሚነዳው መኪና በማርሴዲስ ነው የሚሄደው። ምክንያቱም ደቡብ ሱዳን ስለሚወክል ነው። We are ambassadors of Christ። ስለዚህ እዚህ ምድር ላይ ተልካሻ ሸምቃቃ መኪና ሁሉ አትነጃትም። አሜን። እቀይርብሻለሁ በኢየሱስ ስም። ከእኔ ጋር ለ5 ዓመት የኖረች መኪና ትቀይሪያለሽ። ሞዴል መኪና ትቀይሪያታለሽ። አሜን። መርገም ነው እሱ ራሱ። ኢየሱስ ክርስቶስ ጌታ ነው።
የምንወዳችሁ እኛ ነን። የሚወዳችሁ እውነቱን የሚነግራችሁ ነው። Please ተወግታችሁ ትቀራላችሁ። ብዙ ሰው ወግተው ገሃነም አስገብተዋል። ብዙ ሐሰተኛ መምህራን፣ ብዙ ሰዎች ተወግተው ቀርተዋል ከዘላለም ሩጫ። እንትናዬ እንትናዬ እያሉ ማለት ነው። ጠበል ፈለቀ የተባለበት ቦታ ሁሉ እየሄዱ ፈልቆልን የለም እንደኛ አንድ ምንጭ ነው ያለው። እሱም ፈልቆልናል፣ ተሰቅሎልናል፣ ሞቶልናል። ነፍሴ ረክታለች፣ ዝም ብላለች፣ በእርሱ ሞልታለች። ይሄ ነው እኛ የሚያስፈልገው። አልሞላም እንዴ ልባችሁ? አልሞላም እንዴ? አልረካንም እንዴ? የህይወት እንጀራ አልበላንም እንዴ? Satisfied አልሆንም እንዴ? ተጨማሪ ይቀረናል እንዴ? አልጠጣንም እንዴ? እኛ ጴጥሮስ እኮ ምን አለ? ጌታ ሆይ እኛ ከአንተ ወዴት እንሄዳለን? የትም ልንሄድ አንችልም። አንተ የህይወት እንጀራ ነህ። በልተንሃል፣ ጠጥተንሃል፣ ረክተናል። Already ወንድሞቼ እናቶቼ፣ በኢየሱስ ክርስቶስ ለመርካት ገንዘብ ማግኘት የለብኝም። በኢየሱስ ክርስቶስ ለመርካት በሽታዬ መፈወስ የለበትም። በኢየሱስ ክርስቶስ ለመርካት ስልክ ቁጥሬ ሊነገረኝ አይገባም። በኢየሱስ ክርስቶስ ለመርካት ተጨማሪ ነገር አያስፈልገኝም። በኢየሱስ ክርስቶስ already ረክቻለሁ። የማይሰራውን ስራ ሰርቶልኛል። በመስቀል ላይ ተንጠልጥሎ ኃጢአቴን ተሸክሞ በአብ ፊት ማልዶልኝ ሞቶ የተነሳ ጀግና ነው። የረካሁበት ጀግና ነው የማመልከው። Already ረክቻለሁ። Already እርሱን በልቻለሁ። Already እርሱን ጠጥቻለሁ። በእርሱ ረክቻለሁ። ሌላ ምንም አያስገርመኝም፣ አያስደንቀኝም። ይሄን ካላችሁ ትሻገራላችሁ። የሚዘገንናችሁ የነበረው እየዘገነናችሁ ይኑር። ሲዘገንነን ነው እግዚአብሔር የሚያፈርሰው። አትልመዱ። አውቀው ሊያስለምዱን እነሱ ማት ነገር በቴሌቪዥን ያወራሉ አእምሯችን እንዲለምደው እና ድሮ ኢየሱስ ስም የሚያሰኘንን ለምደነዋል።
ተመልካቾቻችን እንግዲህ እንደተመለከታችሁት በቤተ ክርስቲያናችን ውስጥ የሚፈጠሩ ችግሮች አልፈው ለምእመኑ የሚተርፉ አልፈውም ደግሞ ለወንጌል እንቅፋት የሚሆኑ መሆናቸውን ተረድተናል። ስለዚህ ካሁን በኋላ ለወንጌል እንቅፋት የሆኑ ጉዳዮችን ከቤተ ክርስቲያናችን እያስወገድን በጽድቅና በቅድስና መንገድ ብቻ ላይ በመጓዝ ሰዎችን ወደ ክርስቶስ ማድረስ እንድንችል ሁላችንም አብረን ልንሰራ ይገባል። ነገር ግን የመጨረሻው ዘመን ነውና ተኩላውም በጉም አንድ ላይ የሚኖርበት ዘመን ነው። ስለዚህ መንጋውን ከተኩላ እየጠበቅን ነገር ግን በመካከላችን ያሉ አንዳንድ ክፉ ሰራተኞች ጌታ ኢየሱስ ክርስቶስ በራሱ ኃይል መጥቶ እንዲያጸዳቸው ወይም ደግሞ ቤተ ክርስቲያን ለክርስቶስ ንጹሕና ቅድስት ሆና እንድትጠበቅ በጸሎትና ማድረግ በሚገባን ነገር ሁሉ እያደረግን መጠበቅ እንድንችል እግዚአብሔር ይርዳን በማለት የዛሬውን ዝግጅት በዚህ አጠናቅቃለሁ። ሳምንት በሌላ ዝግጅት እስከምንገናኝ ድረስ መልካም ቆይታ ይሁንላችሁ። እግዚአብሔር ከእናንተ ጋር ይሁን። የእግዚአብሔር መንግስት ድምፅ አገልግሎት በክርስቲያን ጋዜጣ፣ በክርስቲያን ቴሌቪዥን፣ በወንጌል ብርሃን ድረገጽ እንደዚሁም በእግዚአብሔር መንግስት ድምፅ አገልግሎት ወይም የእግዚአብሔር መንግስት ሬዲዮ የተለያዩ ዝግጅቶችን ይዞላችሁ የሚቀርብ አገልግሎት ነው።